ሰላም ሰላም ተወዳጆች፣ የጌታ ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ ፓስተር ካሳሁን ዛሬ እግዚአብሔር በልቤ ውስጥ አንድን ቃል አስቀምጦ በዛ ቃል ልባርካችሁ ነው ወደ እናንተ ጋር ይህንን ቪዲዮ የሰራሁበት ምክንያት። በዚህ በዘኍልቍ ምዕራፍ 6 ቁጥር 22 ላይ እግዚአብሔር ለሙሴ የተናገረውና ለአሮንና ለልጆቹ ንገራቸው ብሎ ለክህነቱ አገልግሎት ባለሟሎች፣ የክህነቱን መንበር እግዚአብሔር ለሰጣቸው ቤተሰቦች እንዲነግር፣ የክህነቱ ቤት የበረከት ቤት ስለሆነ፣ የክህነቱ ቤት በሕዝቡና በእግዚአብሔር መካከል የሚገኙ አገልጋዮችና የተመረጡ አምላካዊ ድምፆችን ወደ ማህበረሰቡ የሚያስተላልፉ፣ እግዚአብሔር በእነሱ በኩል የሚናገርባቸው፣ እግዚአብሔር በእነሱ በኩል አዋጅን የሚያሰማባቸው፣ እግዚአብሔር በእነሱ በኩል መንገዱን የሚያስታውቅባቸው የእግዚአብሔር ምርጦች ስለሆኑ ለነዚህ ለካህናቱ ቤተሰቦች ለአሮንና ለልጆቹ ንገራቸው ብሎ ነው ለሙሴ የሰጠው። ለጊዜው መካከለኛ ለሆነው ለሙሴ ይህንን መልእክት እንዲናገር ያዘውና የእስራኤልን ልጆች ስትባርኳቸው እንዲህ በሏቸው እና ቁጥር 27 ላይ ዘልዬ ደግሞ ስንመለከተው እንዲሁ ስሜን በእስራኤል ልጆች ላይ ያደርጋሉ እኔም እባርካቸዋለሁ ይልና የሚቃረን የሚመስል ሐሳቦችን እንመለከታለን። አንደኛው የእስራኤልን ልጆች ስትባርኳቸው እንዲህ በሏቸው ይላል። ባራኪዎቹ እነሱ አሮንና ልጆቹ፣ ይሄ ድርሻ የነሱ እንደሆነ ይነግረናልና ቁጥር 27 ላይ ሐሳቡ ሲጠቀልለው እንዲሁ ስሜን በእስራኤል ልጆች ላይ ያደርጋሉ እኔም እባርካቸዋለሁ የሚል ሐሳብ ያስቀምጣል። በእነዚህ ሁለት ነገሮች መካከል፣ በእነዚህ ሁለት ድምፆች መካከል የምናስተውለው አንድ አስደናቂ ምስጢር ቢኖር የመጀመሪያ ደረጃ እግዚአብሔር የሚባርክባቸው ሰዎች ሲባርኩ መለኮት ባረከ ማለት እንደሆነ፣ እግዚአብሔር ካፋቸው ቃል ጋር ይስማማል። እግዚአብሔር ከእነርሱ ድምፅ ጋር ድምፁን ያደርጋል። እግዚአብሔር ከነሱ አዋጅ ጋር አዋጁን ያስተጋባል ማለት ነው። ስለዚህ ያንን ደግሞ እርሱ ካሰበው ሐሳብ ውጪ እንዳይሆን ህዝቡ ሊባረክበት የሚገባ areas of blessing በእግዚአብሔር በራሱ ተጠቁመዋል። እነዚህ እግዚአብሔር ህዝቤ እንዲኖራቸው ያስፈልገዋል። በህዝቤ ዘንድ ላየው እፈልጋለሁ፣ በህዝቤ ዘንድ ሊኖር ይገባል ብሎ ያላቸው የበረከት አቅጣጫ የእግዚአብሔር attention ውስጥ ያሉ፣ እግዚአብሔር focused ሆኖ ያወራቸው የበረከት areas of blessing እነዚህን ጉዳዮች ነው በዚህ ውስጥ የምናየው። የመጀመሪያው ስትባርኳቸው እንዲህ በሉ፣ እግዚአብሔር ይባርክህ ይጠብቅህ። The blessing which is coming from above፣ ከእግዚአብሔር ዓለም የሚመጣ፣ ከእግዚአብሔር ውስጥ የሚወለድ እግዚአብሔራዊ የሆነ በረከት፣ መለኮታዊ የሆነ በረከት define ሊደረግ የማይችል ግን በተገለጠው ዓለም ላይ ሊታይ የተገባው፣ ማንም ሰው አብራርቶ የማይጨርሰው ግን ደግሞ ሊካድ የማይቻል ተጨባጭ በረከት ከእግዚአብሔር ዓለም የሚመጣ፣ በዚህ በረከት ባርኳቸው። ማን ይባርክህ? እግዚአብሔር ይባርክህ። ከዛ ሲጠብቅህ ምን ያለው በረከት፣ ጥበቃ ያለው divine protection ን include ያደረገ መለኮታዊ ዓለም ውስጥ ተጠበቅ። Secured ሁን በመለኮት ዓለም። እግዚአብሔር ይባርክህ። ያንተም security ው ያ blessing የሆነው እግዚአብሔር ይሁን። ያንተ ኢንሹራንስ፣ ያንተ security ራሱ እግዚአብሔር ይሁንልህ ይላል። እግዚአብሔር ይጠብቅህ። ገንዘብህ ሊጠብቅህ፣ የማይችለውን ጥበቃ፣ ስልጣንህ ሊሰጥ የማይችለውን ጥበቃ፣ የምትመካበት የትኛውም አጥር፣ የትኛውም system ሊሰጥ የማይችለውን ጥበቃ እግዚአብሔር ይጠብቅህ፣ መለኮት ይጠብቅህ። ከሁሉ በላይ የሚያየው፣ ከሁሉ በላይ የሆነው፣ ከሁሉ በላይ ኃይል ያለው፣ ከሁሉ በላይ ብቃት ያለው፣ ከሁሉ በላይ እውቀት ያለው፣ ከሁሉ በላይ ጥበብን የተሞላው፣ ከአንተ ማስተዋል በላይ የሆነው እግዚአብሔር ይጠብቅህ። ምክንያቱም ብዙ ጊዜ ራሳችንን ጠብቀን አንችለውም። በጥበቃ ተጠብቀን አንችለውም። አደገኛ አጥር አድርገን አንችለውም። በዓለም ላይ የትኛውም secured place is not secured። የሚገርመው ነገር የትኛውም አስተማማኝ ጥበቃ አስተማማኝ አይደለም። ለዚህ ነው ከአንድ ቴክኖሎጂ ወደ አንድ ቴክኖሎጂ፣ ከአንድ ጦር ወደ ሌላ ጦር፣ ከአንድ ኃይል ወደ ሌላ ኃይል፣ ከአንድ ሀብት ወደ ሌላ ሀብት፣ ነገሮች ከአንድ ቴክኖሎጂ ወደ ሌላ ቴክኖሎጂ እያደጉ በመጡ ቁጥር የሚያሳዩት ሰው እስካሁን ድረስ እስከ 21ኛው ክፍለ ዘመን ድረስ አንድም secured የሚሆንበት ነገር እንደሌለው፣ confused እንደሆነ፣ እንደሰጋ፣ በምንም አይነት መንገድ አሁንስ I'm stable የሚልበት ምንም አይነት ነገር እንዳጣ መታያው ይሄ ነው። በብዙ ዓለም ላይ የሚታወቀው ነገር በሰላም እንድትኖር ለጦርነት ተዘጋጅ የሚል መርህ ነው። ሁሉም በእንዲህ አይነት መርሆ ነው የሚመራው። ዛሬ ላይ የሌላቸውን የጦር መሳሪያ በብዛት ለመግዛት፣ በብዛት ለማምረት ዓለማት ሁሉ የሚሯሯጡበት የጦር መሳሪያ፣ የኒኩሌር መሳሪያዎች፣ የኒኩሌር ኃይል ውድድሮች ሁሉ የመጡት ማንም ሰው secured ስላልሆነ ነው። ማንም ሰው የተጠበቀና የተደላደለ ስላልሆነ ነው። የትኛውም መንግስት የዓለም ፖሊስ ከምትባለው አሜሪካ ጀምሮ የድሃ ድሃ ተብለው ከሚታወቁት የሶስተኛ ዓለም ሀገሮች ጭምር አንዳቸውም secured አይደሉም። አንዳቸው ሉዓላዊ የሚል ቋንቋ ይጠቀማሉ እንጂ ያልተደፈረ ድንበር፣ ያልተደፈረ ማህበረሰብ፣ ያልተደፈረ ኢኮኖሚ፣ ጣልቃ የማይገባበት ምንም አይነት ነገር የላቸው። ለዚህ ነው ይሄ በረከት ግን እንደዚህ ይላል፣ እግዚአብሔር ይባርክህ ይጠብቅህ። እኔ ዛሬ በዚህ በረከት ልባርካችሁ። እግዚአብሔር ይባርካችሁ ይጠብቃችሁ። ከምታውቁት ይጠብቃችሁ፣ ከማታውቁት ይጠብቃችሁ፣ ከምትፈሩት ይጠብቃችሁ፣ ከምታምኑት ይጠብቃችሁ፣ ከምትወዱት ይጠብቃችሁ፣ ከምትጠሉት ይጠብቃችሁ። እግዚአብሔር በዘመናችሁ የእናንተ የጥበቃ ዋነኛ ዋስትና ይሁን። ለዚህ ነው እግዚአብሔር ሕዝቡ እንዲኖረው ከሚፈልገው ትልቁ ነገር divine protection እንዲኖረን፣ በራሱ በእግዚአብሔር የተጠበቀ፣ እግዚአብሔር እርሱ ስለሚጠብቀው ደግሞ የተደላደለ ማህበረሰብ እንድንሆን ይፈልጋል እግዚአብሔር። ሌላኛው በጣም የሚገርመው እግዚአብሔር ፊቱን ያብራልህ የሚል ቃል ነው የምናገኘው። እግዚአብሔር ፊቱን ያብራልህ ይራራልህም። በጣም ነው ደስ የሚለው። You see, the Lord bless you and keep you, keep you safe. And the Lord make his face shine upon you and be gracious to you. ፊቱን ያብራልህ። የእግዚአብሔር የፊቱ ብርሃን ማለት የክብሩ ነጸብራቅ ማለት ነው። The doxa glory ብሎ በግሪክ የሚታወቀው ልክ ኢየሱስ ተራራው ላይ በነበረ ጊዜ የሰው ዓለም ሊሰራው የማይችለው መንጸባረቅ በፊቱ ላይ እንደታየ፣ በልብሱ ላይ እንደታየ፣ ሙሴ ከተራራው ላይ ሲወርድ shine እያደረገ ያን የእግዚአብሔርን glory ይዞ እንደመጣ፣ ተሸክሞ ወደ ምድር እንደወረደ በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ እኛ በመጋረጃ በማይከደን ፊት፣ እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን እንደሚል፣ የጌታን ክብር እንደ መስታወት እያብለጨለጭን ይላል።
እና ለዚህ ነው "The Lord make his face shine upon you and be gracious to you" የሚለው። አያችሁ፣ ያብራልህ፣ ፊቱን ምን ያርግልህ? ያብራልህ። የእግዚአብሔር ፊት ተስፋ ነው። የእግዚአብሔር ፊት ክብር ነው። የእግዚአብሔር ፊት ፍጻሜ ነው። የእግዚአብሔር ፊት destiny ያችን ነው። የእግዚአብሔር ፊት ማለት የእግዚአብሔር አቅርቦት ማለት ነው። የእግዚአብሔር ፊት ማለት ማንም ሰው ሊገምተው የማይችለው በመለኮት ዓለምና አይምሮ ውስጥ የታየ አምላካዊ አቅርቦት ማለት ነው። በእኛ ፊት ላይ ሲታይ ያ Shekinah glory ቆዳችንን ሁሉ የሚያበራ፣ ማንነታችንን ሁሉ የሚቀይር፣ የዘመናችንን ፊት ሁሉ የሚቀይር፣ ኢኮኖሚያችንን የሚቀይር፣ እውቀታችንን፣ mind setting ኣችንን ሁሉ የሚቀይር፣ በአምላክ ዓለም ውስጥ ያለውን መለኮታዊ እውነቶች ሁሉ በእኛ ውስጥ የሚያበራ፣ limitation ን የሚያጠፋ፣ unlimited blessing of heaven ን፣ unlimited grace፣ unlimited knowledge፣ unlimited wisdom፣ unlimited understanding በህይወታችን ውስጥ የሚፈጥር ማለት ነው። እግዚአብሔር ሲያበራን፣ ፊቱን ያብራልህ ማለት የኛ አይነት ፊት አይደለም። የእግዚአብሔር ፊት ማለት የእግዚአብሔር ክብር፣ የእግዚአብሔር ተስፋ፣ የእግዚአብሔር ሙላት፣ የእግዚአብሔር ደስታ፣ የእግዚአብሔር እውቀት፣ የእግዚአብሔር ኃይል፣ የእግዚአብሔር ስልጣን ሁሉን ነገሩን የሚያካትት ነው። Wow! እግዚአብሔር ፊቱን ያብራል። Be gracious to you፣ ይራራልህ። የሰው ዓለም ላንተ መራራት ባቃተው ሰዓት፣ የቤተሰብ ርኅራሄ ሲያልቅ፣ የሰው ርኅራሄ ሲያልቅ፣ የሰው ዓለም ለእናንተ ያለውን ምሕረት፣ ለእናንተ ያለውን በጎነት ሲያጣ የእግዚአብሔር ምሕረት፣ እንደዚህ የሚል ቃል አለ። የእግዚአብሔር ርኅራሄን ሲናገር መጽሐፍ አቤቱ ለሚፈሩህ የሰወርካት ቸርነትህ እንደምን በዛች ይላል። እግዚአብሔር የሰወረው የቸርነቱ ኃይል፣ ሰዎች የማያውቁት የቸርነት ኃይል፣ ሰው ትዕግስት ጨረስኩ፣ ምሕረቴን ጨረስኩ፣ ፍቅሬን ጨረስኩ፣ ያለኝን ነገር ጨረስኩ፣ በጎነቴ አለቀ የሚልበት ሰዓት ላይ እግዚአብሔር ለሚፈሩት የሰወራት የቸርነቱ ስጦታ፣ የቸርነቱ ኑሮ፣ የቸርነቱ ባርኮት፣ የቸርነቱ ሞገስ፣ የቸርነቱ ርኅራሄ ይራራልህ። እሱ ብቻ አይደለም፣ እሱ ብቻ አይደለም። እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ ይላል። እግዚአብሔር ፊቱን ወደ አንተ ያንሳ። Wow! The Lord turn his face toward you and give you peace. Wow. When he turn his face toward to you, አስባችሁታል? የእግዚአብሔር ፊት ሲመለስላችሁ ማለት እግዚአብሔር ከእናንተ ጋር ሲቆም ማለት ነው። ፊቱን ሲመልስላችሁ፣ አቤቱ ፊትህን ከኔ አትሰውር፣ ፊትህን ከኔ በሰወርክ ጊዜ ነው የሚለው። ፊትህን ትሰውራለህ፣ ፍጥረትም ይደነግጣል ነው የሚለው መጽሐፍ። እግዚአብሔር ፊት ወደ እናንተ ጋር ሲሆን፣ ምሕረቱ ወደ እናንተ ሲሆን፣ የእግዚአብሔር አብርሆት ሲመጣ፣ የእግዚአብሔር አብሮነት ሲገለጥ ሊሆን የሚችለው ነገር ከየትኛውም ስጋዊ ግምት ያልፋል። ስለዚህ እግዚአብሔር ፊቱን ምን ያድርግ? ወደ አንተ ያንሳ፣ ከዛ ሰላምን ይስጥህ። ሰላም ያለ ስጋት የሆነ የህይወት ክልል ማለት ነው። ስጋት እግዚአብሔር ባረፈበት የእረፍት ልክ መገኘት፣ ሰላም እግዚአብሔር ባረፈበት የእረፍት ልክ መገኘት ማለት ነው። ሰላም ማለት በዚህ ዓለም ላይ የሚተረጎመው ሳይሆን እግዚአብሔር ዓለም ላይ ያለው ማለት እግዚአብሔር በማይሰጋበት፣ ስጋት በሌለበት የህይወት ቁመና ውስጥ መገኘት ማለት ነው። ለዚህ ነው ኢየሱስ ሰላሜን እተውላችኋለሁ፣ ሊናወጥ የማይችል፣ ማዕበል የማያናውጠው፣ ኢኮኖሚ የማያናውጠው፣ የትኛውም አይነት situation ሊያናውጠው የማይችል፣ ጠላት አለ ብሎ የማይሰጋ፣ ያ ማለት ነው ሰላም ማለት ሰላምን ይስጥህ። ይሄ በረከት normal በረከት አይደለም። እግዚአብሔር በእኛ ሕይወት ውስጥ ሊያየው የሚፈልገው የበረከት ልኬት ነው። ምክንያቱም በዚህ በረከት ሕዝቤ እንዲመሰረት እንዲኖር እፈልጋለሁ ብሎ ራሱ እግዚአብሔር የመረጠልን የበረከት ዝርዝር ነው። ስሜን በእስራኤል ልጆች ላይ ያደርጋሉ፣ እኔም እባርካቸዋለሁ። በየቱ? በዚህ በረከት እባርካቸዋለሁ። እግዚአብሔር የመረጠው የበረከት ሜኒው ነው። የበረከት ሜኒው። ስለዚህ እግዚአብሔር የመረጠው ማለት እግዚአብሔር ያሰበው ማለት ምን ማለት እንደሆነ መገመት ትችላላችሁ። በሕዝቤ ላይ በልጆቼ ላይ ላየው የምፈልገው weight of glory, weight of blessing ብሎ እግዚአብሔር ዲዛይን ያደረገው የወሰነው የበረከት አይነት ነው። Unconditional የሆነ blessing ነው። ሁኔታ ደገፍ ያልሆነ እንዲህ ብለህ ባርካቸው እኔም እባርካቸዋለሁ። ስለዚህ ልባርካችሁ። ይህንን መልእክት ለምትሰሙ ወገኖቼ እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምንም ይስጣችሁ። የእግዚአብሔር ስም በእናንተ ላይ ይሁን። በበረከት ውጡ፣ በበረከት ግቡ። ይህ የበረከት ወራችሁ ነውና በዚህ የበረከት ወራችሁ ብዙ በረከቶችን ተቀብላችሁ በእግዚአብሔር መለኮታዊ ባርኮት ለምስክርነት የምትገለጡበት ወር ይሆንላችሁ። አሜን።